ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሰው ወቅታዊ የተሰኘው ዝግጅታችን ነው። ዛሬ እንግዲህ ወቅታዊ በሆነው በተለይ የዓለም ስጋት ሆኖ ሁሉም በየቦታው እየተነጋገረበት ስላለው የኮሮና ቫይረስ በሽታ አስመልክቶ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ዛሬ የምንገኘው ለየት ባለ መልኩ ከስቱዲዮ ወጥተን በሱና መልቲሚዲያ ፕሮዳክሽን ስቱዲዮ ውስጥ ነው የምንገኘው። በሸኻችን ሸኽ መሐመድ ሐሚዲን የሚመራው ስቱዲዮ ውስጥ ሆነን ነው እንግዲህ ይህንን ዝግጅት ወደ እናንተ የምናደርሰው። አብራችሁ እንድትቆዩ እንጋብዛለን። ሸኽ ፈቃደኛ ሆኖ ለቃለ ምልልሱ ፈቃደኛ ስለሆኑ በአላህ ስም ከልብ አመሰግናለሁ።
ጀዛከላሁ ኸይራን።
በጣም ጥሩ። እስቲ ውይይታችንን ወይም ደግሞ ሹራችንን ወረርሽኝ በኢስላም ምን አይነት እይታ አለው፣ ኢስላም ስለ ወረርሽኝ ምን ብሏል በሚለው እንጀምር።
ብስሚላህ الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንግዲህ እስላም ህይወትን ባለችበት ሁኔታ ነው የሚመለከታትና ከዛም ወደ ተሻለ ሁኔታ የማሸጋገር ተልእኮ ነው ያለው። ተጨባጩን ነገር እንደሌለ አድርጎ ማሰብ ወይም ደግሞ ሌላ ትርጉም መስጠት ተገቢ አይደለም። ወረርሽኝ በየጊዜው የሚፈጠር ችግር ነው። አልፎ አልፎ በዓለም ላይ ብዙ ጊዜ ይከሰታል። ለብዙ ሺዎች እልቂት ሰበብ ይሆናል። ብዙ ቀውስ ያስከትላል ያለ ነገር ነው። ወረርሽኝ ማለት በአማርኛው ራሱ ወረረ ከሚለው እኮ ነው የመጣው። ወረርሽኝ ማለት ውርር አደረግሽኝ ማለት ነው። ስለዚህ የሚወር የሆነ ኃይል ነው። በቀላሉ የሚመከትም አይደለም። ኢብኑል ቀይም እንዳውም ምንድነው የሚሉት? ወረርሽኝ መድኃኒት የለውም ይላሉ። ጣዑን ለይሰ ለሁ ደዋ፣ ያው የላከው ጌታ ብቻ አላህ ነው ሊመክተው የሚችለውና ወደሱ መሸሽ ነው ብለው ነው የሚናገሩት። ወረርሽኝን አስመልክቶ የመጡ በርካታ ሐዲሶች አሉ። ያው በውይይታችን ውስጥ ጠለቅ እያልን በገባን ቁጥር የምንመለከታቸው ይሆናሉ ኢንሻአላህ።
በጣም ጥሩ። እንደው እስቲ ከዚሁ ጋር ተያይዞ እስልምና ወረርሽኝ ሊከሰት የሚችልባቸው አሁን አንዳንድ ብዙ አይነት መላምቶችን ሰው ዝም ብሎ ያነሳልና እንደው ወረርሽኝ ሊመጣ ይችላል ብሎ ረሱል ሰለም ያስተማሩበት ያስጠነቀቁበት ከዚህ ጋር ተያይዞ ያለው እስልምና ምን ይላል?
ወረርሽኝ ብቻም ሳይሆን የተለያዩ በሽታዎች የሚመጡበትን ነብዩ ሰለላሁ ዐለይሂ ወሰለም ዝሙት ሲበዛ፣ የዚና ልጅ በዝሙት የሚወለዱ ልጆች ሲበዙ፣ ፈሳድ ሲስፋፋ ሰለጠ ላሁ ዐለይሂም አላህ ይልክባቸዋል በሰዎች ላይ በሽታዎችን በአባቶቻቸውና በአያቶቻቸው ማይታወቁ የነበሩ التي لم تكن في أسلافهم الذين مضوا ነው የሚለው ኢማም ኢብኑ ማጃህ ሱነናቸው ላይ የዘገቡት ሐዲስ ነው። ስለዚህ አላህ እንደዚህ አይነት ነገር የሚያመጣው ሰዎች ከእሱ ሕግ ጋር ሲያፈተልኩና በራሳቸው እየተሞኩ በደል እያበዙ ኃጢአት እየተዳፈሩ ሲመጡ አብዛኛውን ኃጢአት አላህ በይቅርታ ነው የሚያልፈው። ወንጀል በተሰራ ቁጥር የሚቀጣ ጌታ አይደለም። ወየዕፉ ዐን ከሲር ነው የሚለው፣ አብዛኛውን ይቅር ይላል ነው የሚለው። አንዳንድ ጊዜ ግን ቆንጠጥ ያደርጋል። ይሄ ማስጠንቀቂያ ደወል ነው ማለት ነው። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا። ጥፋት ተስፋፋ በየብስ በባህር ሰዎች እጆቻቸው ባሳለፏቸው ጥፋቶች ሳቢያ ነው የሚለው፣ በሰሯቸው ከስብ ነው። ከዛ ከሰሩት ነገር ከፊሉን ሊያቀምሳቸው ነው። ይሄ test ነው፣
ሙከራ ነው።
ሙከራ ነው፣ የማስጠንቀቂያ ደወል ነው ብዬ የገለጽኩትም ለዚህ ነው። ሰዎች ይመለሱ ከሆነ እንደገና ደግሞ እዚሁ መካከል የሚጠረግም ይኖራል። እንግዲህ ኃይሉን የላከው አላህ ነው። ሰዎች ዛሬ በቴክኖሎጂ በጣም የተራቀቁበት ዘመን ነው። ምናልባትም በሰው ልጅ ታሪክ የአሁኑን መሰል ስልጣኔ አላለፈም ማለት ይቻላል። በምድር ተሽከርክረዋል፣ በባህር ሰርጉደው ገብተዋል፣ በየብስ ላይ በአየር ላይ በረዋል። ዘመናዊ መሳሪያዎችን ይዘው ከኛ በላይ ላሳር የሚሉበት ሁኔታ ላይ ተፈጥሯል። እኛ የምንለውን ያልተቀበለ ይጨፈለቃል አይነት ነገር ነው። በአንደበትም ተባለ ባልተባለም ተግባሩ ይሄ ነውና ይሄ በጣም ወሰን ያለፈ ጥጋብ ፈጣሪ መኖሩን ከናካቴው የመካድ ወንጀሎችን እንግዲህ ዘርዝረን የማንዘልቃቸው የሆኑ ድሮ እንደው ሊታሰቡ እንኳን የማይችሉ የነበሩ የኃጢአት አይነቶች በዓለማችን ላይ በሰፊው ይፈጸማሉ። በዚያ ሰበብ አላህ Subhanahu Wa Ta'ala ልብ የሚልም ልብ እንዲል አለዛ መጠረግ ያለበትም እንዲጠረግ እኛ በእስላማዊ እይታ ነው ነገሮችን የምናየውና ያለውን ተጨባጭ ነው። ሰዎች ህዝባችንንም ማታለል አይገባንም። ዋቂዑን ነው ቁጭ አድርገን መንገር ያለብን። ብዙ ዑለማዎች ዝም እያሉ ነው ያሉት። አሁን ወቅሳለሁ እግረ መንገዱን የሰውን ስሜትና ምላሽ ነው የሚመለከቱት። ያ ሳይሆን በዚህ ሰዓት ላይ መተላለፍ ያለበት ትምህርት ነው መተላለፍ ያለበት በግልጽ።
ወቅቱን ሙናሲብ የሆነ ሰውን ሊያቅብ የሚችል ማለት ነውና ይሄ ፈሳድ ሲበዛ የሚመጣ ማስጠንቀቂያ ነው። ምን ያህል እንደሚቆይ ስንት ሺህ ህዝብ እንደ ዛሬ ወቅቷት ጀዚራ እያየሁ ነበረ። በዓለም ላይ ከ500 ሚሊዮን በላይ ህዝብ ተለክፏል ይላል። እንግዲህ ኢትዮጵያን አምስት ጊዜ ገደማ ማለት እኮ ነው። ይሄ ማለት ይህን ያህል ታማሚ በወራት ውስጥ ነው እየተፈጠረ ያለው። ከ20 ሺህ በላይ ሰው ሞቷል። አንዳንድ ከተማዎች ላይ በሚያስደነግጥ ሁኔታ ነው እየፈጠነ ያለው። እንደውም በጣም በቴክኖሎጂ ሰማይ ጠቀስ የሆኑ ከፍተኛ ደረጃ ያሉ ሰዎች ላይ ነው ነገሩ።
እነሱን ነው ቅድሚያ።
እኛም ዘንድ ምን ያህል እንደተሰራፋ የማወቅ አቅሙም ስለሌለን እንጂ ከነሱ የተናነሰ ነው ማለት አይደለም። Color የለውም፣ ሃይማኖት የለውም፣ ብሔር የለውም፣ ድንበር የለውም፣ ፓስፖርት የሚያስፈልገው አይደለም። የሚገርም ሰራዊት ነው ረቡል ዓለሚን የላከውና ወደ አላህ መመለስ ይጠበቅብናል። ነገሩን ደግሞ በእውነቱ ባለበት ተጨባጭ ነጭን ነጭ ጥቁርን ጥቁር በሚል ቋንቋ ነው መናገር ያለብን።
በጣም ጥሩ። እንደው እንደ አንድ ሙስሊም እንዲህ አይነት ነገሮች ሲከሰቱ፣ በዓለም ላይ ሲፈጠር፣ ሀገርም ላይ እንደዚህ አይነት አስደንጋጭ የሆኑ ክስተቶች ሲመጡ ከአንድ ሙስሊም ምንድነው የሚጠበቀው? ምንድነው ማድረግ ያለበት? ከዚህስ ምንድነው መውሰድ ያለበት አንድ ሙስሊም?
የሚጠበቅበት መጀመሪያ አደጋው እየደረሰባቸው ያሉ ቢያንስ በመረጃ ደረጃ ያወቅናቸው ሰዎችን መከራቸውን እንደ መከራ አድርገን ልናዝንላቸው፣ ለነሱ ልንጸልይ ነው የሚገባው። የሰው ልጅ ናቸው፣ እንደኛው ናቸው። እኛም ደግሞ ይሄ መከራ እንዳይደርስብን ዱዓ ማድረግ ይጠበቅብናል። ከዛ ውጪ ተውባ ማድረግ ያስፈልጋል። ወደ አላህ Subhanahu Wa Ta'ala ሊመክተው የሚችለው አላህ ነው። ከዛ ውጪ ደግሞ ሰዎች በሙያቸው በእውቀታቸው ሰበብ ነው ያሉትን ነገር ሁሉ መፈጸም አለብን። ዝም ብሎ ያልሆነ ግንዛቤ በተወኩል በሚል ሽፋን የተሳሳተ ነገር የሚሰሩ ሰዎች አላህ ያለው ነው የሚሆነው ይላሉ። አዎ አላህ ያለው ነው የሚሆነው፣ ግን አላህ ደግሞ ሰበቦችን አታድርሱ አላለም። እያደረስን ነው። ኢንሻአላህ ያው በሰፊው የምናወራው ነው የሚሆነውና ሙስሊም መጀመሪያ ወደ አላህ መመለስ አለበት። በእኛ ኃጢአት ነው የመጣው ይቅር በለን ብሎ አላህን መለመን አለበት። እንደገና ደግሞ አሻግሮ ማሳየት ነው ሰው የለመደው። እነዚህ አሁን ነገሌን ነው እነሱ ሊያጠቃ ነው የመጣው፣ አንተ ራስህን ቅዱስ አድርገህ ማሰብ ነው። ይሄ ደግሞ የሌለ ነገር ምናልባት በእኔ ኃጢአት ነው የሚለው ነው ሊድን የሚችለው። ይቅር በለኝ ብሎ ወደ አላህ ከልቡ መመለስ ነው የሚጠበቅበት እንጂ ለሆነ አካል የተላከ መከራ አድርጎ ማሰብ እኛም ያልተማርን ስለሆን ቴክኖሎጂ የሌለን ስለሆን ብቻ የተጠቂው ቁጥር ስላልተነገረ እኛ ዘንድ ያለው ትንሽ ነው፣ አልደረሰም ስርጭቱ 11 ሰው ነው፣ ኤርፖርት አካባቢ የተያዙ ሰዎች ናቸው እየተነገሩ ያሉትና በዚህ መልኩ መተንተን በጣም ከባድ ነገር ነው፣ ስህተት ነው፣ ፍጹም ስህተት ነውና ሙስሊም ወደ አላህ መመለስ ነው ያለበት በቅድሚያ። ከዛ በተጨማሪ ደግሞ ማድረስ ያለበትን ሰበብ ማንኛውንም ሰበብ ማድረስ አለበት። ሰዎች መፍትሄ ነው ወይም የመፍትሄ አካል ነው ያሉትን ነገር ሁሉ መተግበር ይገባናል።
በጣም ጥሩ። እንደው ከዚህ ጋር ተያይዞ ሸህ አሁን የተላለፈ አንድ መልእክት አለ። በተለይ ከኢትዮጵያ እስልምና ጉዳዮች ዑለማ ምክር ቤትም በተለያዩ ሚዲያዎችም እየሰማናቸው ያለ ከዚህ በሽታ ጋር ተያይዞ የሚሰጡ የባለሙያ ትዕዛዞች ወይም ደግሞ የሚመለከተው ተቋም የሚያስተላልፋቸው መመሪያዎች ልክ እንደ አንድ የሸሪዓው ህግጋት ሆኖ ሁሉም ሃይማኖታዊ ግዴታ አድርጎ እንዲወሰድ እስቲ ይህቺን ነገር ትንሽ አብራሩልን።
ሃይማኖታዊ አካል ይህችን ነገር እንግዲህ ያው ፈትዋውን ካዘጋጁት ዑለማዎች መካከል ነበርኩኝና በደንብ ከሸሪዓ አንጻር ተመልክተነው ነው። ሸሪዓችን ጉዳትን መከላከል ያዛል። ጉዳትን መከላከል ደግሞ ጉዳት መሆኑን የሚያውቀው አካል ሲነግርህ ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው የሚለው። የእውቀት ባለቤቶችን ጠይቁ የማታውቁ ከሆናችሁ ነው። የሕክምና የእውቀት ባለሙያዎች ደግሞ ዶክተሮች አሉ፣ በዚህ መስክ የተሰማሩ ሰዎች በዓለም አቀፍ ደረጃ ነው። ይሄ አንድ መንደር ወሬ አይደለም። ስለዚህ ይሄ መከላከያው ነው ካሉ ያንም መከላከያ ባለመጠቀም ጉዳት ከደረሰበት ሰውየው ህይወቱን ለአደጋ አጋልጧል። ህይወትን ለአደጋ ማጋለጥ ደግሞ ኃጢአት ነው ብሎ ይናገራል ቁርአን። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ነው የሚለው። ራሳችሁን በገዛ እጃችሁ ለጥፋት አታጋልጡ ነው የሚለው። ስለዚህ እኛ በዚህ መስክ ላይ ያልተማርን ሰዎች በራሳችን ስሜትና በራሳችን ግምት የምንናገረው ነገር ሁሉ ቦታ የለውም። ስለዚህ ፈትዋ እንኳን ሲደረግ እኮ በዓለም ላይ ዛሬ ያለው ምንድነው ጉዳዩ ሕክምና ነክ ከሆነ ሕክምና ላይ በተለይም በዚያ ሙያ ላይ ሙያተኛ የሆኑ ሰዎች መጥተው ያብራራሉ። የሸሪዓው ሙያተኛ ፈቂሁ ደግሞ ከፊቅህ አንጻር ይመለከተዋል። ፈተና ሲፈጠር በነገራችን ላይ ሱፊያኑ ተውሪ የሚሉት ነገር አለ። ገና ሲመጣ ፉቃሃዎች ይረዳሉ አሉ ዑለማዎች፣ ሲያልፍ ግን ሁሉም ሰው ይረዳዋል ይላሉ። የሚጠርገውን ጠርጎ የሚጨርሰውን ጨርሶ ከሄደ በኋላ እንዲህ ነበር ብሎ መተንተን እሱ ትርጉም የለውም።
ዛሬ አሁን ተረድቶ በቅድሚያ ጥንቃቄ መውሰድ ይገባል። በጥንቃቄያችን ሁሉን ነገር መመከት ባንችልም በእኛ ንዝህላልነት የሚፈጸም ነገር ሊኖር አይገባውምና የሸሪዓው አካል ነው። አዎ አካል ነው። ህይወትን ከጥፋት ታደጉ ብሎ ስለሚያዝ ህይወትን ከጥፋት የሚታደግ ነገር ሙያተኛ ሲመክረን መቀበል ግዴታ ይሆናል ነው።
በጣም ጥሩ። እንደው ከዚህ ጋር ተያይዞ የሕክምና ባለሙያዎች በተለይ ጉዳዩም በበላይነት እየያዘ ያለው የጤና ጥበቃ ሚኒስቴርም የዓለም አቀፍ WHO የሚባለውም እየተናገሩ ያሉት እንግዲህ ከበሽታው እንዳይተላለፍ ወይም እንዳይስፋፋ ከሚያደርጉት ነገሮች መካከል እንግዲህ ብዙ ዘርዝረዋል። ከነዛ ውስጥ አንዱ መራራቅ ነው። ይሄ ማህበራዊ ፈቀቅታ የሚባለው ነገር ነው። እኛ ደግሞ ሙስሊሞች እንግዲህ መስጂድ ጀማዓ ስንሰግድ እንዲሁም ደግሞ የተለያየ ዒባዳዎችንም ሙሐደራዎችንም ስንከታተል በጀማዓ ተሰብስበን ነውና ከዚህ አንጻር አሁን ሰሞኑን እየተላለፉ ያሉ አንዳንድ መስጂዶች ላይ ተግባራዊ ሆኗል። ሁሉም ላይ ባይደረግም ሰው አንዳንድ ሜትር ያክል ርቀትን ወይም ደግሞ አንድ ሰው መካከል difference ያለው ክፍተት ትቶ እየሰገደ ነው ያለውና ይሄ ነገር የጀማዓን ምንዳ ወይም ደግሞ በጀማዓ የመስገድን ምንዳ አያሳጣንም?
ክፍተት ነው። ከጥያቄው መልስ በፊት አንድ ነገር ላይ መናገር የሚገባው ሙያተኛ የሆነ ሰው ነው። ቅድምም እንዳልኩ فاسألوا أهل الذكر ነው። የሸሪዓና የፊቅህ ጉዳይ ላይ ዑለማዎች ናቸው መናገር ያለባቸው። ይሄ የ normal ጊዜ حالة الاختيار እና حالة الاضطرار ይለያያል ነው ዑለማዎች የሚሉት። Normal ጊዜ የምትሰጠው ፈትዋ መስመሩ ላይ ያለውን ብቻ አይተህ ነው። አዲስ ክስተት ሲከሰት ግን እጅቲሃድ ያስፈልጋል፣ በደንብ መመልከት። እኛ እጅቲሃድ ለማድረግም ሳንቸገር በዓለማችን ያሉ ዑለማዎች ትላልቅ ሀገሮች ላይ ለምሳሌ ሳዑዲን ይመስል መሳጅዶችን ዘግተው ጁሙዓ በየቤቱ እስከ ማሰገድ ድረስ ተሄዷል። ግብፅን ይመስል አዝሃር ያለበት ሀገር ነው። ሌሎች ሙስሊም ሀገሮች እርምጃ ወስደዋል። እኛ እዚህ ተቀምጠን ማፈላሰፍ ተገቢ አይደለም። ሶፍ መጀመሪያ ጀማዓ መስገድ فرض العين ነው ወይ? የነፍስ ወከፍ ግዴታ ነው ወይ? فرض الكفاية ነው ወይ? ከፊል ከሰገደ በቂ ነው ወይ? ወይስ سنة مؤكدة ነው የሚል ሶስት ኺላፍ አለ። ድሮ ጀምሮ ዑለማዎች በየፊቅሁ የምንቀራው ነው። ሻፊዒያ መዝሀብ እንደውም سنة مؤكدة ነው የሚለው። የሰውን ህይወት ደግሞ ከጉዳት መከላከል ፈርድ ነው፣ ግዴታ ነው። ጉዳትን የሚከላከለው ከጀማዓ መቅረት ከሆነ መከላከል ነው። ስለዚህ ፈትዋችን ላይ ራሱ ጁሙዓና ጀማዓ መቅረት ይፈቀዳል በሚል መልኩ አስቀምጠነዋል። ግዳጅ ነው ወደሚል እንኳን ባንሄድ ማለት ነው። ግን የጤና ሙያተኞች የሚሰጡትን መተግበር ግዴታ ነው የሚል ደግሞ እዛ አብሮ ተቀምጧል። ይሄን ማመዛዘን ነው። ከዛ ውጪ በየመስጂዱ አንዳንድ ሰዎች አንድ ሐዲስ ሁለት ሐዲስ ይዘው የሚፈጥሩት ግርግር ተቀባይነት እና ተገቢነት የሌለው ነገር ነው። ለጀማዓ ያላቸው ጉጉት፣ ለዲኑ ያላቸው ፍቅር እንደተከበረ ሆኖ ማለት ነው። ግን ህይወትን አደጋ ላይ የሚጥል ነገር እስከሆነ ድረስ መቅረት ይገባዋል። መራራቁም ችግር የለውም። እኛ አሁን ሶፍ ማራራቅ ፈልገን ሳይሆን ጉዳት መከላከል ተፈልጎ የሚደረግ ነገር እስከሆነ ድረስ ሊሆን ይገባል ነው።
በጣም ጥሩ። እንደው እንደ ፈትዋው አንዳንድ ሰዎች ደግሞ በተቃራኒው አሁን ለምን ክፍተቱ ተፈጥሮ ይሰገዳል የሚሉት እንዳሉ ሆኖ ደግሞ ሰው መስጂድ መምጣቱ ስለማይቀር መስጂድ መጥቶ ተራርቆ ከሰገደ በኋላ ሲወጣ ደግሞ በር ላይ ጫማውን ሲያደርግ እንዲህ እንዲህ አይነት ቦታዎች ላይ ደግሞ የመሰባሰቡ፣ የመነካካቱ፣ የመቀራረቡ ነገር አለና ለምን በግዴታነት አልተዘጋም የሚሉ አሉ።
እሱም ላይ ጥንቃቄ መደረግ እንግዲህ በግዴታነት የሚዘጋበት እርከንም ሊመጣ ይችላል። እሱ እንግዲህ لكل حادث حديث ይላሉ።
ትክክል።
እያንዳንዱ ነገር የሚወራበት የራሱ ሰዓት አለው።
አይዋ።
እኔ በግሌ ማለት ስለማልችል ነው። የግድ ዑለማዎች ተሰባስበው የሚወስዱት ውሳኔ ነው። መንግስትም የሚወስደው እርምጃ ሊኖር ይችላል። ያ ሌላ ራሱን የጠበቀ ሆኖ እያለ ሶፍ ላይ ተጠጋግታችሁ ትስገዱ ተብሎ የታዘዘበት ቦታ ላይ መለያየት ይቻላል ብለን ከተናገር በር ላይ ብለን ደግሞ ዳግም መናገር ሊጠበቅብን አይገባም። በመሰረቱ ሰው ራሱ ጥንቃቄ ማድረግ አለበት። ከዛም አልፎ እኮ ሰውማ ብሎ ንዝህላልነቱ አሁን ኹጥባ ላይ እያነሳሁ ነበር። እጄን አጥፌ ሲሄድ እጁን ይዘረጋል ሰላም ሊለኝ፣ ሰብሰብ ሳደርግ አሁንም ይመጣል። ምን ማለት ነው ይሄ? ይሄ እኮ ችግር ካለብኝ ግድ ተካፈል እያለኝ ነው ያለው። እኔ ላይ ካለ ደግሞ የግድ እኔ ሊወስድ ነው የሚፈልገው ማለት ነው። ይሄ ሰላምታ በእጅ መጨባበጥ ዋጅብ አይደለም። ወንጀል ከፋራ ይኖራል ምናምን፣ ሐዲሶችም ደዒፎች ናቸው። ያን ያህል ጠንካራ ነገር የለም። በ normal ሁኔታ እንጨባበጣለን፣ እንተቃቀፋለን፣ እንሰማማለን፣ ምንም ችግር የለውም። አሁን ግን ችግር ባለበት ሁኔታ ላይ ግድ ካልጨበጥኩ የሚል አይነት እንትን ያላቸው ሰዎች አስተሳሰባቸውም ትክክል አይደለም። ሸሪዓውንም ባልሆነ መልኩ ነው የተረዱት። ሸሪዓ ሰበብ አታድርሶ አላለም። አላህ ያለው ነው የሚሆነው። አዎ አላህ ያለው የሆነ ያለ ግን እንዳለ ዓለሙን ከሰበብ ጋር ነው ያያያዘው። አዝመራ ማምረት ከፈለክ ማዝመር አለብህ፣ መዝራት አለብህ፣ ማረስ አለብህ። ልጅ መውለድ ከፈለክ ማግባት አለብህ። አላህ ካለ ልጅ ይሰጠኛል ብለህ ዝም ብለህ ቁጭ ብትል የሚሆን ነገር ነው። እየገሰገሰ ያለ የባቡር መስመር ላይ ሄደህ ተጋድመህ ስታበቃ አላህ ይጠብቀኛል። ይሄ አላህን መፈታተን ነው፣ ያልተባለ ነገር ነው። ሸርዑም አላለም። ሰበብ አድርስ፣ اعقلها وتوكل ነው። አህያህንም ግመልህንም እሰር በአላህም ተመካ ነው። ሰበብ እያደረስን ነው በአላህ የምንመካው። ከዛ በላይ አላህ ያለው እንጂ ምንም የሚሆን ነገር የለም።
ምናልባት ሼህ ምን ያክል ሐዲሱ ጠንካራ እንደሆነ ባላቅም የአንድ ወንድምህን ቀልብ ከመስበር ካዕባን ማፍረስ ይቀላል እንዲህ አይነት የሚነሱ በተለይ social media ው ላይ ብዙዎች ከዛ አንጻር
ያ እኮ ቀልብ መስበር የሚባለው እሱን ለመጉዳት የምታደርገው ነገር ማለት ነው። አንተን ካልጎዳሁ ወይም እኔ በአንተ ካልተጎዳሁ ቀልቤ ይሰበራል ያለ ይሰበር አላለም። ይሄ
በጣም ጥሩ። እንደው ከዚህ ጋር ተያይዞ እንግዲህ ሌላው ችግር ሆኖ ያለው በተለይ በሌላው ዓለም ላይ እኛ ሀገር ላይ እንኳን ምን ያክል እንደሆነ እንግዲህ ጥናቱ አልተሰራበትም። በበሽታው የተያዘ ሰው ወደ ሕክምናው ቦታ ሲሄድና በበሽታው መያዙ ታውቆ በዛም ህይወቱ ካለፈ ያው ወደ ቤተሰቡ መጥቶ ስለማይቀበር የተለያዩ ቤተሰቦቹ ማግኘት ስለማይችል እንዲህ እንዲህ አይነት መሰል ምክንያቶችን እያመጣ ህመሙ ያለበት ሰው ራሱን ማህበረሰብ ውስጥ እየደበቀ ወደ ሌላው ደግሞ እያስተጋባ ነው ያለው። እንደው ከዚህ አንጻር ሁክም ምን አይነት ሁክም መስጠት እንችላለን?
ማለት ሌላውንም ሰው መጉዳት አለብኝ እያለ ነው ሰው። የሚሞት ከሆነ ቤተሰቡን አያገኛቸውም ለዘላለም። ይሄ የታወቀ ነገር ነው። ቅያማ ነው መልሰው የሚገናኙት። እንግዲህ የሚያገናኝ ኸይር ነገር ካለ አብረው ጀነት ይሄዳሉ፣ አለዛም አላህ ያለው ነገር ይሆናል እንጂ የሞተ ሰው already ተነጥሏል ከቤተሰቡ። ይሄ አላህ የከተበው ነገር ነው፣ የሚቀር ነገር አለ። ሁላችንም እንለያለን። ግን በሽታውን መደበቅ ማለት ለወገኖቹ ጭምር በሽታውን ማስተላለፍ ማለት ነው። ይሄ ደግሞ ሰው መጉዳት ነው። ሰው መጉዳት ክልክል ነው በሸሪዓችን። لا ضرر ولا ضرار ነው የሚለው። ራስን መጉዳትም ضرر ማለት ማንም ሰው ላይ ጉዳት ማድረስ ነው። ዲራር ማለት ደግሞ መጎዳዳት ነው። እኔ አንተን አንተ እኔን፣ ይሄ በሸሪዓ የተከለከለ ነገር ነው። ስለዚህ ከምንም በላይ ከሸሪዓው ህግጋቶች ውስጥ የሚጠቀሱ አምስት ነገሮች አሉ። አንደኛው ዲንን መጠበቅ ነው። ቀጥሎ ያለው ነፍስን መጠበቅ ነው የሚለው። ነፍሳችን እንኳን ሌላ ሰው ቀርቶ የኛም ንብረት አይደለችም እኮ። ولا تقتلوا أنفسكم إنه كان بكم رحيما ነው የሚለው አላህ Subhanahu Wa Ta'ala። ራሳችሁን አትግደሉ፣ እንደፈለግኩ በነፍስ ያዛለሁ አትበል፣ እንኳን በሌላው ሰው ማለት ነው። ስለዚህ ወደሚመለከተው አካል ሄዶ ችግር አለብኝ ብዬ ተጠራጥሬ ያለው መቆየት ያለብኝ ቦታ ልቆይ፣ ከሌለብኝ ደግሞ በሌላ መንገድ የተሰማኝን ነገር አክማለሁ ብሎ ማድረግ ይኖርበታል። ራሱንም ለመጠበቅ ሌላውንም ሰው ለመጠበቅ።
በጣም ጥሩ። እንደው ሼህ ከዚህ ጋር ተያይዞ አሁን ደግሞ ላነሳው የፈለግኩት ጥያቄ ምንድነው፣ እንደው አሁን ቅድምም ነካ አድርገውታል። ዑለማዎች ሊሆኑ ይችላሉ፣ የመስጂድ ኢማሞች ሊሆኑ ይችላሉ፣ ዱዓቶች እንዲህ አይነት ነገር ሲመጣ ማህበረሰቡን ማንቃት ላይ ምን ማድረግ አለባቸው ብሎ ምክር ያስተላልፋሉ? አሁን እግረ መንገድ ብዙ እየተሰራበት ነው ማለት አይቻልም። ቁጥር ይሄን ያክል ሞተ፣ ይሄን ያክል ሆነ ነው እንጂ ማህበረሰቡን በሰፋ አይነት መድረክ እየለወጠ ወይም ደግሞ እያስተማረ ያለ አይነት መልእክቶች እየተላለፉ አይደለም እና በምን አይነት መልኩስ ነው መሆን ያለበት ይላሉ?
ይሄን ነው ቅድም ለመጠቆም የሞከርኩት። እኛ ህዝባችንን በእንዲህ አይነት ሰዓት ላይ መነገር የሚገባውን ነገር ነው መንገር ያለብን። ብዙ አንዳንድ ዑለማዎችም ላይ ታዝቤያለሁኝ እኔ አይ ሰው አይቀበለንም፣ ሰው እንዲህ ይላል። ይሄ ይሉኝታ ፈርተህ ዋጅብ ነው በእኔ ላይ በዚህ ሰዓት መነገር ያለበትን መንገር አለብኝ። ልክ ቁርአንና ሱና ማስተማር ግዴታ እንደሆነብኝ ሁሉ በማቀው ልክ በምችለው ልክ መንገር እንዳለብኝ ሁሉ በልጉ ዐኒ ወለው አያ እንደተባለው አሁንም ጉዳት ሊመጣ ነዚር መሆን አለብኝ፣ አስጠንቃቂ መሆን አለብኝ። እና ዑለማዎች እና ኢማሞች በተለይ ኃላፊነታቸውን መወጣት ይገባቸዋል፣ ግዴታ ነው። በዚህ ላይ ችላ ማለትም የህዝብ መስለሃ ላይ ችላ ማለት ነው የሚሆነው፣ ኃላፊነትን አለመወጣት ነው። ሙስሊም ዓለሞች ላይ ያሉ መሪዎች እውነተኛ የሆነ እርምጃ እየወሰዱ ነው ያሉት። የሰዓት እላፊ ሁሉ ጥለው ቅጣት ሁሉ በይነው ነው እየሄዱ ያሉት። እኛ በዕልምም ከነሱ አንበልጥም፣ ለዲኑ በማሰብም ለራሳችን ከሚገባ በላይ የተጋነነ ቦታ መስጠት ተገቢ አይደለም። ስለዚህ ህዝባችንን በምንችለው በሚገባው ቋንቋ መምከር ማስተማር ይጠበቃል።
በጣም ጥሩ። እንደው አሁን በመላው ዓለም ማለት ይቻላል ኢትዮጵያ ላይ እንኳን እስካሁን አልተደነገገም፣ ከቤት እንዳትወጡ የሚል ትዕዛዞች እየተላለፉ ቅድምም እንዳሉት የሚወጡት ላይ ቅጣት እስከ መጣል ደረጃ የደረሱ መንግስታቶችም አሉ። በዚህ ጊዜ ማህበረሰቡ እቤቱ በሚቀመጥበት ጊዜ ጊዜውን በምን አይነት መልኩ ነው ማሳለፍ ያለበት ብሎ ያምናሉ? እንደዚሁ ይሄን ያክል ሰው ሞተ መቁጠር ብቻ ነው ወይንስ አጋጣሚውን እንዴት መጠቀም አለበት ይችላሉ?
መጀመሪያ ከቤት እንዳትወጡ የሚለው ምን ያህል ሸሪዓዊ መሰረት ያለው አለው ከሚለው ብነሳ ደስ ይለኛል።
ደስ ይለኛል በጣም።
ነቢያችን ሰለላሁ ዐለይሂ ወሰለም የሚያስፈልገንን ነገር ሁሉ አስተምረውናል። ለምሳሌ ላ ዩሪደነ ሙምሪዱን ዐላ ሙስሒን ይላሉ። የግመል በሽታ አለ፣ ጀረብ ይሉታል እነሱ፣ እንደ ኩክኒ እከክ ነገር እና በአረቦች ላይ ከግመል ወደ ግመል ይተላለፍ ነበርና ግመሎቹ ታማሚ የሆኑ ሰው ወንዝ ላይ ውሃ የሚጠጡበት ቦታ ላይ ጤነኛ ግመሎች በሚያጠጡበት ወቅትና ቦታ ላይ መውረድ የለበትም አሉ። ምን ማለት ነው? በሽታውን ያስተላልፋል ማለታቸው ነው። ይገለል ነው እንግዲህ ይሄ ማህበራዊ መገለል ብሎ የሚገለጸው ነገር።
አሁን
በሌላ ሐዲሳቸው ኢዛ ሰሚዕቱም ቢሂ ወአንቱም ቢአርድን አሉ። አንድ ይሄ ወረርሽኝ በሽታ የሆነ አገር ላይ ሆናችሁ ከሰማችሁ ወደዛ ሀገር አትሂዱ፣ እናንተ ያላችሁበት አገር ላይ ከገባ አትውጡ አሉ። ምንድነው ይሄ? ሒሳር ተደረገ ማለት ነው፣ ተከበበ ማለት ነው። እዚያው ቦታ ላይ የሚይዘውን ይዞ የሚያተርፈውን ተርፎ እንግዲህ በሕክምና የሚደረግም ጥረት ካለ ተደርጎ እስከሚከስም ድረስ ማለት ነው። አገር ካዳረሰ በኋላ መቋቋም ያስቸግራልና ማለት ነው። ይሄ አለ። ሌላ ሐዲስ في صحيح البخاري ومسلم አንድ ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ከአይሻ ነው የተወራው ሐዲሱ። አንድ ሰው ወረርሽኝ አገሩ ላይ ገብቶ እዚያው ቦታ ሶብሮና ከአላህ አጅር አገኛለሁ ብሎ ታግሶ የተቀመጠ፣ አላህ የቀደረው እንጂ እንደማይደርስበት እያወቀ የተቀመጠ ሰው ካነ ለሁ مثل أجر شهيد ما من رجل يقع الطاعون في بلده فيمكث في بلده صابرا محتسبا يعلم أنه لا يصيبه إلا ما كتب الله له إلا كان له مثل أجر شهيد። በዚህ ነው የሚያስቀምጠው፣ የሸሂድ አጅር ያገኛል ታግሶ አገሩ ላይ በመቀመጡ ይላል። እና ኢማም ኢብኑ ሐጀር አስቀላኒ የቡኻሪ ሸርህ ላይ ፈትሑል ባሪ ላይ ባይሞት እንኳን ሸሂድ አጅር ያገኛል ማለት ነው ይላሉ። በመሰበሩ ስለሆነ አጅሩ ቃል የተገባው። የኢማሙ አህመድ ሪዋያ ላይ እዚሁ ሐዲስ ላይ فيمكث في بيته ይላል። የቤቱ የተቀመጠ እንደው ይላል። فيمكث في بيته የሚል የለም ምናምን ብሎ social media ላይ ሲጽፉ ነበር።
ትክክል።
ገብቼ ግን ወደ ሙስነድ ኢማም አህመድ ስመለከት በዚያው በነ ቡኻሪ ሰነድ ነው ቁጭ ብሎ የተቀመጠው። صحيح على شرط الشيخين ምንም ሸክ የለውም። ቤቱ የተቀመጠ እንደሆነ ሸሂድ አጅር ያገኛል ይላል። ይሄ ማለት ቤት ውስጥ ይቀመጥ ማለትም እየመከሩ ነው ያሉት።
ያበረታታል።
እና ቤት ውስጥ ሲቀመጥ ደግሞ ሰው የትም ቦታ ሲቀመጥ አንድ ሙስሊም ጊዜ ወርቅ ነው ይባላል። ከወርቅም በላይ ነው በእስልምና ደግሞ ጊዜ ህይወት ነው እኮ። ወርቅ እኮ ከህይወት በታች ነው። እና ይሄንን ጊዜያችንን ዱዓ በማድረግ፣ ዚክር በማድረግ፣ በመማማር፣ ቤተሰብም ጋር ያለውን ጥሩ ሁኔታ በማሳለፍ፣ ምናልባትም ልጆቹ ጋር ተገናኝቶ የማያውቅ ሁሉ ነው ዛሬ አብሮ ልጆች ጋር እየዋለ ያለውና በመናጨትና በመነታረክ ፋንታ ጠቃሚ ነገር የንባብ ፕሮግራም ምናምን እንግዲህ እያንዳንዱ ሰው የራሱን ጠቃሚ ፕሮግራም ሊያወጣ ይገባልና በቤት ውስጥ ሲያሳልፍ በጠቃሚ ሁኔታ ማሳለፍ ይገባዋል። ቤት ውስጥ ሆኖ ማሳለፉ ግን ሸሪዓዊ መሰረት አለው። አለህበት ከተማ ሆነህ ማሳለፉም ሸሪዓዊ መሰረት አለው። ዲናችን አልሐምዱሊላህ የተሟላ ነው። ሁሉን ነገር ይመክረናል። የመከራ ጊዜም በምን መልኩ ማሳለፍ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም መክረውናል። ይሄ ነው።
በጣም ጥሩ። እንደው መጨረሻ ጥያቄ ላርግ፣ እርስዎ የሚጨምሩት ካለም እንጨምራለን። አሁን እንዲህ አይነት ቤት የመቀመጥ አይነት ነገሮች ትዕዛዞችም ሊሆን ይችላል፣ ወይም ደግሞ ተጨባጩ ማስገድዶ ደግሞ ቤት በምንቀመጥበት ጊዜ ከእጅ ወደ አፍ የሆነ የኑሮ ደረጃ ላይ የሚገኙ ብዙ ጎረቤቶቻችን፣ ብዙ የማህበረሰባችን ክፍል አለ። እንደው ሌላው የተትረፈረፈ ወይም ደግሞ የተሻለ ሀያት ኑሮን የሚኖር ሰው ደግሞ ከዚያ angle እንደው እርስዎ ምን የሚያስተላልፉት መልእክት አለ? ምክንያቱም ብዙ ጉዳቶች ይመጣሉ።
አዎ ልክ ነው። ይሄ ከባድ ፈተና ነው። በእርግጥ የኛ አብዛኛው ህዝባችን ከእጅ ወደ አፍ አይነት ኑሮ ነው የሚሆነው። ዛሬ የሚበላውን ዛሬ ነው የሚሰራው። ይሄ የታወቀ ነገር ነው። በዚህ ሰዓት በየቤታችሁ ቅሩ ሲባል ገንዘብ ያላቸው ሰዎች አሁን ስለ ንግድ ስለምን ሳይሆን አስቤዛን እያግበሰበሱ ቤታቸው ውስጥ እያስገቡ ነው ያሉት።
አስቤዛ
ራስን መውደድ ማለት ነው። ያዙ የራሳቸው የሚያስፈልጋቸውን ያህል ለቤተሰቦቻቸው ለምን ቀለብ ገዛችሁ አንላቸውም። ግን በዚህ ሰዓት ላይ በተለይ ነጋዴዎችም ደግሞ እጥረት እንዲፈጠርም የሚያደርጉ አሉ። በሰው ጉዳት እነሱ ለመበልጸግ አሁን ችግሩ አልፎ እነሱ ተርፈው ነገ የሚከብሩት ነገር ይታያቸዋል። ምናልባት እነሱ ብዙ መካከል ማዕበሉ ከሚጠልፋቸው ሊሆኑ ይችላሉ። በዚህ ሰዓት በሰው ላይ ዋጋ ማናር በተለይ ምግብ ነክ ነገር ላይ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ነው ያስቀመጡት። አልሙህተኪሩ ኻጢ ይላሉ።
ይሄ የውድ ጊዜን ለመፈለግ ሲባል ከገበያ ላይ ገንዘብ ያላቸው ሰዎች ግብስብስ አድርገው ይገዙና መጋዘን ውስጥ ያስቀምጣሉ። የሚገዛው ነገር የጠፋ ጊዜ የሚኬደው ወደ እነሱ በር ስለሆነ ዋጋ ወደድ እያደረጉ ይሸጣሉ። ያን ጊዜ ድሃው ያለውን ይጨርሳል። የጨረሰ ጊዜ ምንድን ነው የሚሆነው? ወይ ወደ ዝርፊያ ወይ ወደ ጸብ ሊገባ ነው። ይሄ ስለሆነ ዛሬ ቅድም ማነው ጁምዓ ላይ ያስተላለፍኩ ነበረ። እንዲህ ለዚያራ ጉጉት ያላችሁ ሰዎች ጥሩ ዚያራ ልምከራችሁ እያልኩ ነው። እጅ መጨበጥ ሳይሆን ሌላ የእጅ አጨባበጥ ዘዴ ያላቸው ሰዎች ለራሳቸው ብቻ ማግበስበስ ሳይሆን ጎረቤታቸው ላይ ያሉ ከእጅ ወደ አፍ የሚያድሩ ወገኖቻቸውን እህል ገዝተው አንድ ኩንታል ጤፍ ገዝቶ ሀዲያ ቢሰጠው፣ ከዛም በላይ ከዛም በታች ሳንቲም ቢሰጠው፣ አላህ ያለለትን ነገር ቢሰድቅ በላ ከሚመከትባቸው ነገሮች መካከልም ሰደቃ ነው አንዱ። ነብዩ ሰለላሁ ዐለይሂ ወሰለም ሰናኢዑል ማዕሩፍ ተቂ መሳሪዕ السوء ብለዋል። በጎ ስራዎች ከክፉ አወዳደቅ ያድናሉ፣ ከክፉ አወዳደቅ ይታደጋሉ አሉ። መድኃኒቱ እዚህ ቁጭ ብሏል። ከሰነበትንም ወገኖቻችን ጋር በሰነበት ተጠቃሚዎች እንሆናለን። ነገም ወደ ስራ መቼም ኢንሻአላህ ይሄ ነገር ማዕበል ነው፣ ያልፋል፣ ማለፉ አይቀርም። ማንን ይዞ እንደሚሄድና ማንን እንደሚጥሎ እንደሚሄድ የሚያውቀው ኻሊቁ ብቻ አላህ ነው። ግን ኸይር ሰርተን ካለፍንበት እዛም ተጠቃሚዎች እንሆናለን። እንደ ቋጠርነው ካለፍን ገንዘቡ እዚህ ይቀመጣል፣ እኛ ደግሞ ወይ በኪሳራ ወይ በወንጀል ነው አላህ ፊት የምንቀርበው። ስለዚህ ወገኖቻችንን ዙሪያችን ያሉ ወንድሞቻችንን መጥተው በራችንን ከመቆርቆራቸው በፊት አላህ አያድርገው እንጂ ከከፋባቸው ደግሞ ሰብረው ሊገቡ ይችላሉ። ወደ መተናነቅም ሊኬድ ይችላል።
ይደረግ።
ከዛ በፊት አላህ ይጠብቀን። መቼም ትልቁንም ችግር ተወቁዕ እናደርጋለን ሊሆን ይችላል ብለን ማሰብ አለብን። ከዛ በፊትም ደግሞ አላህ ቀለል ባለ መልኩ እንዲያስወግድልን ሌት ተቀን አላህ እንለምናለን። ግን ወገኖቻችንን በመርዳት ያለንን ነገር በማካፈል ለራሳችን ስንገዛ ለነሱም በመግዛት፣ ሻጮች ደግሞ እኔ ከሞትኩ ሰርዶ አይብቀል አይነት አጠቃቀም ቢቀርባቸው ይጎዳቸዋል፣ እነሱን ይጎዳቸዋል፣ አኺራም ይጎዳቸዋል፣ ዱንያም ይጎዳቸዋል። ምንም ያህል ብናግበሰብስ ሄዶ ሄዶ አላቂ ነው። ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን እተቃ ወላ ቱዝለሙነ ፈቲለን ነው የሚለው አላህ። የዱንያ ጥቅም ትንሽ ነው እና ኸይር ሰርተንባት እንለፍ፣ በመደጋገፍ በመረዳዳት እናሳልፈው የሚል ምክር ነው የማስተላልፈው።
በጣም ጥሩ ሼህ፣ ምናልባት ቀረ የምትሉት የምትጨምሩት ካለ ካሁን የተለየ፣ እኔ ጥያቄዎችን ጨርሻለሁኝ። የምትጨምሩት ነገር ካለ?
የተለየ ብዙ ነገር የለም። አንድ ነጥብ ብቻ የማነሳው ምንድን ነው፣ ቀደርን ማመንና ሰበብ ማድረስ የሚጋጭባቸው ሰዎች አሉ። ሰበብ ማድረስ ሸሪዓችን ሰፊ ቦታ ሰጥቶት ነው የተናገረውና አላህን አታምንም እንዴ፣ ተወኩል የለህም እንዴ የሚል ሰውን ባልሆነ መልኩ የመፈታተን ለራስም ያልሆነ ግንዛቤ ይዞ መሄድ ተገቢ እንዳልሆነና በጥንቃቄ ሰበቦችን ሁሉ ማድረስ አለብን። ቤት መቀመጥ ካለብን ቤት መቀመጥ፣ መራራቅ ካለብን መራራቅ። ይሄ መጨባበጡን ቀን አለው ይደርሳል። ቀድሞ ተራፊዎችና ነዋሪዎች ከሆን ሌሎችም መድኃኒቶችን የሚቀባቡ ነገሮችን በመጠቀም የትኛውንም ሰበብ በአግባቡ ማድረስና መጠንቀቅ አለብን። ይሄ ሸሪዓው የሚደግፈውና የሚያበረታታው ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ሕክምና አድርገዋል፣ ወስደዋል፣ ተዳወው ብለው መክረዋል። ይሄ ሁሉ ከሰበብ ነው የሚቆጠረውና ሰበብ አያስፈልግም፣ እኛ በአላህ እንመካለን በሚል ሽፋን ብቻ ያን ያክል ጠንካራ ተወክልም የለም እኮ። አንድ አራት አምስት ሰው ካጠገቡ ጠብ ጠብ ቢል ሌላ ነገር ውስጥ ነው የሚገባውና
አዎ ትክክል።
ተገቢ ያልሆነ አስተምህሮት የእስልምናው አስተምህሮት አካልም ያልሆነ ነገር ይዞ መሄድን መጠንቀቅ አለብን ነው የምለው።
በጣም ጥሩ፣ ከልብ ነው አመሰግነው። ጥሩ ማብራሪያዎች ተሰጥቷል። ያው ሰዓታችን ገደበን እንጂ ሌላ ጊዜ ደግሞ አላህ ካቆየን ይህንንም በላ አላህ ያንሳልና በሌሎች ነጥቦች ጉዳይ ላይ ኢንሻአላህ ሹራ እናደርግባቸዋለን። ክቡራትና ክቡራን ተመልካቾቻችን ስትከታተሉ የቆያችሁት በሂባ ወቅታዊ ዝግጅታችን ላይ እንግዲህ ሼክ መሐመድ ሐሚዲን ጋር ያደረግነውን ቆይታ ነው። በተለይ ዓለም በጣም እየተጨነቀበት ያለው ሁሉም በየቤቱ አጀንዳ አድርጎ እየተነጋገረበት ባለው የኮሮና ቫይረስ ጉዳይ ከእስልምና እይታ እንዴት ይታያል፣ ምንስ ማድረግ አለብን በሚሉት ላይ ነው እንግዲህ ቆይታ ያደረግነው። ፕሮግራሙን እንደወደዳችሁትም እንደተማራችሁበትም ተስፋ እናደርጋለን። ቀሪ እቤት የምንቀመጥባቸውን ጊዜያቶች ሸኻችንም እንዳሉት በማንበብ እርስ በርስ በመማማር ልጆቻችንን አሁን በደንብ ቀርበን በማናገር ቤታችን ላይ ያሉ ክፍተት የነበሩ ነገሮችን ቀዳዳዎችን በመድፈኑ ጉዳይ ላይ ራሳችንን busy እንድናደርግ እንግዲህ መልእክት ለማስተላለፍ እወዳለሁኝ። በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።